በሐዋሳ ከተማ 230 ያህል የህብረት ስራ ማህበራት ሲኖሩ ከነዚህም 75 ያህሎቹ የሸማቾች ህብረት ስራ ማህበራት መሆናቸውን ከከተማ አስተዳደሩ የህብረት ስራ ልማት ጽሕፈት ቤት ያገኘነው መረጃ ያመላክታል። ከነዚህም ሸማቾች አብዛኞቹ ከዘይትና ስኳር በዘለለ የተለያዩ የፋብሪካና የግብርና ምርቶችን ለአባላቶቻቸው በተመጣጣኝ ዋጋ የሚያቀርቡ ናቸው።
ይሄ ማህበር በመሰረቱ ትልቅ ግዙፍ ወፍጮ ቤት ያለው ነው። ይህ ሱቅ ራሱ የራሱ ነው፣ ገንብቶ እንትን ያለው ነው። ስናይ በጥሬ ገንዘብ እንኳን ከ1 ሚሊዮን ብር በላይ ያለው ካፒታል አለው ማለት ይቻላል። በባንክ
እድር ነበር። ከእድር ቁጠባ አቋቋም፣ ቁጠባ አቋቁመን ደግሞ ሸማች አቋቋም፣ ሸማች ስናቋቁም እንደሌላው በዘይትና በስኳር አይደለም። አሁን ቀጣይ ይህን ቦታ አይተሽ ከሆነ እዚህ ላይ ዳቦ ቤት ለመክፈት ነው። ወፍጮ ጠይቀናል። ከዘይትና ስኳር በስተቀር 97 አይነት ሸቀጥ ነው ውስጡ ያለ።
በገበያ ልማት ቢሮ አማካኝነት በአዲስ መልክ የተሰራው የሸማች ማህበር አባላት ድልድል ከነበርንበት ያፈናቅለንና ለእንግልትም የዳረገን ነው ሲሉም ነው አባላቱ ለደቡብ ሬዲዮና ቴሌቪዥን ድርጅት ቅሬታቸውን የገለጹት።
እዛ ሄጄም እጠይቃለሁ። ወደ አምስት ስድስት ቦታ ነው ተለጥፏል የሚባለው። እዛ ሲሄድ የለም ይባላል፣ እዛ ሲሄድ የለም ይባላል፣ እዛ ሲሄድ የለም ይባላል። ቀበሌም ድረስ ሄጃለሁ።
የጤና ችግር አለ፣ ሄዶ ለመግዛት ያቅም አለ። ይህም ሁሉ ያላገናዘበ ነው። በተለያየ ቦታ ጉራንጉር ውስጥ ሁሉ ነው እንግዲህ የስኳር ሽያጭ የተሰጠው።
ሸማቹ የተቋቋሙ አካባቢ ባለው ህብረተሰብ አገልግሎት ለመስጠት ነው። ርቆ እንዳይሄድ ጊዜውን ገንዘቡን እንዳጠፋ ነው። ይኸው ቤቴ ይታያቸዋል። ስመን ዞሬ የት እንደተለጠፈ ሰለቸኝና ተውኩ።
ሀይቅ ሸማቾች ህብረት ስራ ማህበር ሊቀመንበር አቶ ሳቱ ካዮሞና የደብረ ወርቅ ሸማቾች ህብረት ስራ ማህበር ሊቀመንበር አቶ ጥላሁን ሀብቴ እንደሚሉት ድልድሉ በነባር አባላት መካከል ቅሬታን ከመፍጠር በዘለለ በተደለደሉበትም ተጠቃሚ ያደረጋቸው አይደለም።
ከነጋዴው አትራፊ ወይም ገፈፋ እንድናለን ብለው ባዋጡት ገንዘብ የተቋቋመ ማህበር ነው። የማህበሩ ቀድሞ መስራች አባላት አመራሮች እና አሁንም ከነበሩት አመራር ውስጥ ምክትል ሊቀመንበሩ ጭምር ወደ ግል ሱቆች ነው የተበተኑ። ሌሎች የሄዱበት ቦታም የተደለደሉ ቦታም አላገኘንም እና መልሳችሁ ማህበራችን ይሄ ስለሆነ አምጡ የሚል መጥቶ ጎሮሮ ለጎሮሮ እንደውም የሚያፋጥጡን ጊዜ ነበር።
የተወሰኑት ደግሞ ሀረር ቀበሌ ነው፣ የተወሰኑት ፒያሳ ነው፣ ግማሹ አዲሱ ገበያ ነው እና አቶቴ ነው። የዚህን ሰፈር ሰው ግን በሙሉ ጥርግ አድርገው ነው ያስወጡት።
የማህበራቱ እንቅስቃሴ ሰፊና የፋይናንስ አቅማቸውም በእጅጉ ያደገ ቢሆንም እንደ ሊቀመንበሮቹ ገለጻ ዛሬ ላይ ስጋት ላይ ነው።
ከዚህ የተነሳ አባላት ጥያቄ እያቀረቡ ናቸው። ወይ ገንዘባችን ጭምር አሸጋግሩ ወይ ማህበሩ መበተን አለበት፣ ስሙን ይዞ መቀመጥ የለበትም። እኛ ማህበር አለን ብለን መናገር አይገባንም። በአሰራርም ላይ ከፍተኛ እንቅፋት ነው የፈጠረው።
ወይ እነዚያ ሰዎች የሚረከቡ ከሆነ ማስረከብ ወይም ደግሞ ይህን ሸቀጥ ጽፈናል ለከተማው ህብረት ስራ፣ ህግና ደንብን ተከትላችሁ የምታፈርሱት ከሆነ ኑና ንብረታችን አከፋፍሉ፣ ማይሆን ከሆነ ግን ወደ ቦታችን እንድንመለስ።
በጉዳዩ ላይ ያነጋገርናቸው በክልሉ ንግድና ገበያ ልማት ቢሮ የንግድ ኢንስፔክሽንና ሬጉሌሽን ዳይሬክቶሬት ዳይሬክተር አቶ ቸርነት ፈቃዱ ድልድሉ በዘርፉ ላይ የሚታየውን ብክነት ለመከላከል ነው ሲሉም ገልጸውታል።
ዋና ዓላማው ምንድን ነው? ሁለት ሶስት ቦታ የሚወሰደው ምርት ለማስቀረትና ሌላ የማያገኘው አካል ምርቱ እንዲያገኝ ለሁሉም ለዜጋው በትክክል እንዲደርስ ነው። ግን ሸማች ህብረት ስራ ማህበራት አባሉ ያው ዲሞክራቲክ ማህበር ስለሆነ አባሉ አንዱ ምስራቅ ክፍለ ከተማ፣ አንዱ መናሪያ ክፍለ ከተማ ሊሆን ይችላል። ከዛ ከመናሪያም ያገኛል፣ ከምስራቅም ያገኛል። አንዱ ሰው ግን እዚህ አባል ነኝ የአባልነትንም የሚሰጠኝ ነው። ይሄ ለቁጥጥር ምቹ አልሆነም ብለን እኛ ለቁጥጥሩ ምቹ እንዲሆን አንድ ሸማች ህብረት ስራ ማህበር 200 ተሰጥቶት በመደዳ ግልጽ በሆነ ቦታ እንዲሆን ነው የተደረገው።
ድልድሉን ተከትሎ የታዩ ችግሮችን ለመቅረፍም እየተሰራ እንደሆነም አክለዋል።
ይሄ ይሰራ ሲባል ክፍተቶች አግኝተናል። አንዱ እኛ ባልነው መሰረት እየሄዱ አልነበረም። ማንም ሰው ከሚኖርበት አካባቢ ባለበት ሰፈር ላይ እንዲወስድ ነው የተቀመጠው። ይሄን በቅርብ አሁን ለማስተካከል በአንድ ሳምንት ውስጥ አስተካክዬ ያመጣለሁ ብሎ ቃል ገብቷል የሐዋሳ ከተማ አስተዳደር። ህብረት ስራ ማህበራት አንዳንድ ችግር ምንድን ነው? ከአባሎቱ ውጭ አናሰራጭም ነው። ይህ ትክክል አይደለም። አባል ሆነ አልሆነ ዜጋ እስከሆነ ድረስ የትም ሆኖ ያገኛል ነው።
የነባር ሸማች ማህበራት ሌሎች እንቅስቃሴያቸውን በተመለከተም ህጋዊ ፈቃድና እውቅና እስካላቸው ድረስ አዲሱ ድልድል በስራቸው ላይ ጣልቃ የሚገባ አይደለም ብለዋል።